ዮናታን አክሊሉ የሰጠው 50 ሺህ ብር ወይ 100 ሺህ ብር ሲያልቅ ይቅማል ከኛ ጋር ስትል ለነበርክ ልጅ፣ ዓላማ የሌለኝ ልጅ ነበርኩ። እኔ ተቀይሬ ያለው ደስ ይበላችሁ እላለሁ። ወደኋላ አልመለስም። እኔ ከዚህ ተመልሼ ስሄድ ብዙ ፈተና ገጥሞኛል። እግዚአብሔር ምስክሬ ነው።
ልቤ ተቀይሮ እሱን እሱን ይላል። ልቤ ተቀይሮ እሱን እሱን ይላል። ልቤ ተቀይሮ እሱን እሱን ይላል። ልቤ
ሰላም ውድ ተመልካቾች፣ ማርሲል TV Worldwide ን subscribe በማድረግ መልካም ወጣትን ይደግፉ። አመሰግናለሁ።
ማን ነው ስምህ?
ይበልጣል ከበደ እባላለሁ።
ከየት ከተማ መጣ?
ከሳውላ።
ባለፈው ዓመት መጥተህ ነበር።
አዎ፣ 2016 ፍሬ ነኝ።
ማን ነው ስምህ?
ይበልጣል ከበደ እባላለሁ።
ከየት ከተማ መጣ?
ከጎፋ ነው የመጣሁት።
ሳውላ።
አዎ።
እሺ፣ የት ሀገር ልጅ ነህ?
አጋሮ ነኝ።
እንዴት ሳውላ ሄድክ?
ሳውላ አጋሮ ያለው ታመም ነበርና ሰውነቴን እቆራርጣለሁ፣ ሰላቢ ተብሎ ገንዘቤን በሙሉ ማለት ነው። አዲስ አበባ መጀመሪያ አዲስ አበባ ነበር የምሰራው፣ black market ነበር የምሰራው። አሜሪካን ግቢ ላይ ለበዓል በሄድኩበት እዛ ተሰርቶባል ተብዬ ስመለስ፣ ወደ አዲስ አበባ ስመለስ ገንዘቤንም ሺሻቤን ነው የምጨርሰው። ጓደኞቼ ሰክረው ሁላ በቃኝ ካል ጠጣ እላለሁ፣ እዛም አጋሮ ሆኜ ማለት ነው። ከዛ እናቴ አባቴ በጣም ይሰቃያሉ በእኔ። ወጥቼም እቅማለሁ፣ እጠጣለሁ፣ አጨሳለሁ። ምን ሰዓት እንደምቆርጠው አላቅም፣ አያመኝም። ካለፈ በኋላ ነው ማለቅሰው ሳየው። በቃ የሆነ ነገር act ን ሳይ ወጣትነትን ሳይ ደስ ትለኛለህ። ግን ምንድን ነው እሱ እኔን አይለውጥም እላለሁ።
ሰላሙን አየር ተነፈስኩ በእውነቱ።
ዘንድሮ በድጋሚ እንዴት መጣ?
በጣም ደስ ብሎኝ ላመሰግን ልመሰክር ነው የመጣሁት። በመጀመሪያ ታሪኬን ለቀየረው፣ ከመጉላላት ወደ መዝናናት ላመጣኝ፣ ከመጦር ወደ መጦር ላመጣኝ ለናዝሬቱ ኢየሱስ ክብር ስጡልኝ።
ተሳክቶልኛል። አታጨብጭብ።
በመቀጠል ሳትሰለች ሳትደክም እኔን ፍሬያማ ላደረከኝ ለአገልጋይ ለዮናታን አክሊሉ ለመሰክር ነው የመጣሁት። ከዛ በመቀጠል በጣም በእኔ ስትሰቃይ የነበረችው ውዷ እናቴ ለምለም ገብረ እግዚአብሔር፣ ውዷ አባቴ ከበደ ወርቁ፣ በእኔ እድሜ ልካቸውን ሲሰቃዩ ለነበሩ ዘመድ አዝማድ በሙሉ እኔ ደስ ብሎኛል። እኔ ልደቴን አንደኛ ዓመቴን እያከበርኩ ነው፣ ደስ ይበላችሁ ለማለት ነው የመጣሁት። ሲቀጥል በአጋሮ ከተማ የምትኖሩ ነዋሪዎች ይበልጣልን የማታውቁ የላችሁም። በጎፋ ሳውላ የምትኖሩ ነዋሪዎች በሙሉ የኔን መቀየር በጉጉት ስትጠብቁ የነበራችሁ እኔ ተቀይሬ ያለው ደስ ይበላችሁ እላለሁ።
ምቀኛ መንፈስ ይመታ። እሺ።
እንድትማሩ የምፈልገው ነገር አለ። እኔ ከዚህ ተመልሼ ስሄድ ብዙ ፈተና ገጥሞኛል። እግዚአብሔር ምስክሬ ነው። ለ5 ወር ያህል ተደብቄ ቤት ውስጥ ቁጭ ብያለሁ። እኔ ጌታን ተቀብያለሁ። ከአካባቢው ገለልተኛ ሆኛለሁ። ከመናኸሪያ ወጥቻለሁ። ዮናታን አክሊሉ የሰጠው 50 ሺህ ብር ወይ 100 ሺህ ብር ሲያልቅ ይቅማል ከኛ ጋር ስትል ለነበርክ ልጅ እግዚአብሔር ምስክሬ ነው። አልመለስም ወደኋላ፣ ታሪኬ ተቀይሯል። ደስ ቢልም ደስ ባይልም ደስ ይበል፣ እኔ ተቀይሬያለሁ።
አንደኛ ናት። አጨብጭቡለት።
በመቀጠል
ቆይ፣ 50 ሺህ ብር፣ 50 ሺህ ብርና 100 ሺህ ብር ሰጥቶት ነው የመሰከረው አሉ።
በጠረባ ወድቄ ነው ተብያለሁ። አንተ ምንም አልሆንክም። አሁን ብሯ ስታልቅ ትቅማለህ፣ ከኛ ጋር ትጠጣለህ።
ቢሆን ኖሮ በ50 እና በ100 ሺህ ቢሆን ኖሮ ያ ሰውዬ ራሱ እዚህ ቤት አይቀርም፣ ፈጥኖ ነበር የሚመጣው።
በመጣ ኖሮ መጥቶ ባየው መጥቶ ያው ይሄን ነገር እግዚአብሔር ይመስገን። እና በዛ ስቃይ ውስጥ ገለልተኛ በሆንኩበት ሰዓት ላይ የደረሱልኝ ሶስት ልጆች አሉ፣ የዱራሜ ልጆች፣ ታምራት ዱራሜ፣ ይርጉ ዱራሜ፣ ሞላ ዱራሜ። 5 በ11 መብላት በጀመርኩበት ሰዓት እየደረሱልኝ የነበሩ ወንድሞቼን አመሰግናለሁ። ሲቀጥል የትኛውም ወጣት የወንጀል ሰርተ ሲፈረድብህ ውሳኔን ጨርሰህ ትወጣለህ። በሱስ የተፈረደብህ ግን መውጫው ከባድ ነው። መውጫው መልካም ወጣት ብቻ ነው። መጥተህ እንድትማር እፈልጋለሁ። በየትኛውም አቅጣጫ ላለ ትውልድ ይህን መልካም ወጣት እጋብዛለሁ። አቅም በኖረኝና ለእያንዳንዱ ከፍዬ እንዲማሩ ባደረግኳቸው። ዮኒ እድሜን ይባርከው።
እና አንድ አጭርዬ ግጥም ነበረችኝ ስላንተ አይምሮ ውስጥ አለች። የግጥሜ ርዕስ ባለውለታዬ ይላል። ውለታ ብዙ ነው ለእኔ የዋልከው፣ ምን ልበል ስላንተ አንተ መልካም ሰው። ውለታ በዝቶብኝ መክፈል አቅቶኛል፣ ፈጣሪ ይክፈል እኔ አቅም ያንሰኛል። ባስተማርከኝ ትምህርት ብርሃን ሆኖኛል፣ ለእኔ ሕይወት መሳካት መንገድ ሆነኛል። ጌታን ከልቤ ነው ዮኒ እወድሃለሁ፣ እድሜ ማቱሳላን እመኝልሃለሁ። ዘር ማንዘር ይባረክ፣ ሌላ ምን እላለሁ? ዮኒ ወድ
ምንም አትጠራጠር። ከዚህ ግጥም በኋላ 10 ዓመት ጨምሬያለሁ። እሺ ቀጥል።
እና ይሄ ህይወት by the way እኔ አዲስ ነው የተወለድኩት። የምነግራችሁ ታሪክ እናቴ እኔን ለማሳደግ ያልሆነችው ነገር የለም። እኔ ሰውነቴን እንደውም ፊት በቃ ሰውነቴን ባሳያችሁ አንድም ሰው አይቀርበኝም። ሰውነቴን ቆራርጬ የምጨርስ ልጅ ነበርኩ። ሌሊት ሙሉ የምጠጣ ልጅ ነበርኩ። በፊት አሜሪካን ግቢ በምሰራ ሰዓት አንድ ቀን አንድ ገንዘብ ይዤ አድሬ አላውቅም። እየጨፈርኩ ነው ማድረው። ሳውላም ጫት ገዝቼ አንድ እንጨት ለሰው ከምሰጥ ጫቱን ገዝቼ ብሰጠው ይቀለኝ ነበር። የጀበና ሌሊት ነው የምጀምረው። ሀረር እኔ ከዚህ እንደሄድኩኝ በጣም ቡድኑ ተዘጋጅቶ ነው እኔን ወደዛ ሊመልስ የነበረውና የሀላባው ሀረር አይናፍቅም ሲሉኝ አይናፍቀኝም፣ ወደኋላ አልመለስም። አንድ ቢራ በ1 ሚሊዮን ብር ቢመጣ ጌታ ምስክሬ ነው አልመለስም እኔ ወደኋላ፣ እውነት ስነግራችሁ ማለት ነው። እና ክርስቶስ በእውነት ካገኛቸው አንዱ እኔ ነኝ። ክርስቶስን እኔ by the way በመጀመሪያ ጴንጤ የሚባለውን እምነት እንደማልወድ ነግሬያለሁ።
ባለፈው ዓመት።
ባለፈው ዓመት ነግሬያለሁ። እና ለካ እውነት ያለበት እውነትን ሽሽት ነበር ስርቅ የነበረው። በናዝሬቱ በኢየሱስ ስም ሁሌም አሁን እየቃሙ ሄጄ ኢየሱስ ያድናል ስል የቅዳሜው እኮ ነው የሚያስቸግረው ይሉኛል። የቅዳሜው ቅዳሜ ያመነም ሰኞ ያመነም እኩል ነው በክርስቶስ። እና ኢየሱስ ያድናል። ከሱስ ለመገላገል ብቸኛው መብቴ አሁንም እነግራለሁ ኤክስቱራይት መልካም ወጣት ነው። እዛ ያለ ጫተራ ያለ ወጣት፣ በየመጠጥ ቤት ያለ ወጣት የትኛውንም አጋጣሚ ስፖንሰሯንም ሆነ ተጠቅመ እንድትማር እፈልጋለሁ። እወዳችኋለሁ። አመሰግናለሁ። ይሁን
ደስ ብሎኛል። የሚገርምህ በተለያየ ጊዜ አስታውሻለሁ። እንዴት ሆኖ ይሆን ስትመጣ ወዲያው አይደል የለየው?
ወዲያው ነው።
አንተ የሳውላ ልጅ ነህ።
አዎ፣ ወዲያው ነው።
አንድ ጊዜ ካየው አረሳም። እኔ በጌታ በረዳኝ መጠንና እንዴት ሆኖ ይሆን፣ በርትቶ ይሆን ወይስ ወደ ኋላ ለደከመ ብዬ በውስጤ ይመላለስ ነበር። በአመቱ በርትተ ተለውጠ ስላየው ደስ ብሎኛል። ቤተሰብ ምን አለ ከዚህ ስትመለስ?
ከዚህ ከተመለስኩ በኋላ ከ5 ወር በኋላ ስራ ጀምሬ ነበር፣ እግዚአብሔር ይመስገን። እና ወደ አጋሮ ሄድኩ። እግዚአብሔር ምስክሬ ነው የምላችሁ፣ እንኳን እናትና አባቴ አይደለም አካባቢው በሙሉ በጣም ደስተኛ ነው የሆነው፣ በጣም ከሚባለው በላይ ማለት ነው። ምክንያቱም ሌሊት የሚቅመው ልጅ ዛሬ ምንም ነገር የለም፣ ምግብ ብቻ ነው። እናቴ ገና መኖር ናፈቀኝ ነው ያለች። እናቴ እመጣለሁ ብላ ነበር እና ያማታል። ዮኒ በጣም የምነግርህ ነገር ቢኖር እባካችሁን ይሄ ጉባኤ በሙሉ እግዚአብሔር ይማርሽ እንዲልልኝ እፈልጋለሁ። እናቴም በጣም ያማታል፣ ስኳር፣ ግፊት፣ ብዙ ነገር ነው የሚያንከራትታትና እኔ ከዚህ በኋላ እኔ እናቴን ሳልጦር አባቴን ሳልጦር ከፍታ ቦታ ላይ እነሱን ሳላደርስ እግዚአብሔር አንድ ነገር እንዳያደርገኝ መጓጓት ጀመርኩ። ተስፋ በቃ መጣልኝ ተስፋ ገና። እኔ by the way ዓላማ የሌለኝ ልጅ ነበርኩ ከነካቴው ማለት ነው። ስለ ዓላማ ስታስተምር የዛሬ ዓመት ዓላማና ውሳኔ የሌለው ሰው ያልተቀበረ ሙታን ነው ስትል እኔ ነበርኩ። ከዚያም በኋላ ግን ተስፋዬ ለመለመ። በቃ ምንም ነገር ሳይኖረኝ ደስተኛ ነኝ በክርስቶስ። ለካ እንደዚህ ደስ የሚያደርግ አምላክ ነው የናዝሬቱ ኢየሱስ፣ ስሙ ይባረክ። አሁን
ደስ ብሎኛል። በርትተህ አሸንፈህ በአመቱ አንደኛ ዓመት ልታከብር እዚህ ስለመጣ በጣም ደስ ብሎኛል። ያው ከዚህ ስትመለስ ሁሉም አጨብጭቦ አይቀበልህም አለ። ምቀኛ፣ ሸረኛ፣ መተተኛ፣ ሟርተኛ ምናምን አለ። ጌታ ደግሞ አለ። አሜን በል። ጌታ የተባረከ ይሁን። ደስ ብሎኛል። እንኳን ደህና መጣ። ተባረክ። ቻው።
ሁሌ ያዘመረኝ ይኖራል ዘላለም። ኦ